ሰይፉ ላይ የቀረበው የተናገረው ነገር ውሸት ነው። ልጅቷንም ያዳንኳት እኔ ነኝ። የተፈጠረው ነገር እንደዚህ ነው።
እግዚአብሔር ይመስገን ያው ልጅቷን ማዳን ችለናል። እሱ የሚሆነው እንዴት ነው?
በጣም ያስቸግር ነበር። እዚህ ጋር ይሄኛው ነው እንግዲህ ልጅቷ የገባችበት ቦታ። ይሄኛው ደግሞ እሱ ዳዊት የመጀመሪያ እርዳታ አድርጎ ከማንኛውም ሰው በፊት።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እጅግ በጣም የሚገርም ቪዲዮ ነው። ይሄ ቪዲዮ ቀጥታ ለሰይፉ ሾው እንዲደርስ ሁላችሁም ይህንን ቪዲዮ የምትመለከቱ like፣ share፣ comment እያደረጋችሁ ይሄ ቪዲዮ ለሰይፉ እንዲደርስ አድርጉ። ምክንያቱም እነዚህ ሰይፉ ሾው ፕሮግራም ላይ ቀርበው አንዲትን ሕፃን ከሽንት ቤት አውጥተው እንዳዳኑ ይናገራሉ። ግን ይህንን ነገር ውድቅ የሚያደርግ አንድ ግለሰብ በቲክታክ platform መጥቷል። ግለሰቡ እንደሚለው ከሆነ እነሱ አይደሉም ያዳኗት፣ እኔ ነኝ ያዳንኳት እያለ ይናገራል። ሙሉን አሁን አስደምጣችኋለሁ። ይሄ ቪዲዮ ቀጥታ ለሰይፉ መድረስ አለበት ያልኩበት ምክንያት ሁላችሁም እንደምታስታውሱ ሩሃማ ሰይፉ ሾው ፕሮግራም ላይ መጥታ interview አድርጋ ነበር። Interview ዋ ደግሞ ውሸት እንደሆነ ሀብታሙ በቲክታክ መጥቶ ተናግሮ ነበር። ከዛ በኋላ ሰይፉ ሁለቱንም በፕሮግራሙ ላይ አቅርቦ እውነታውን ለህዝብ አሳይቶ ነበር። ይሄ ጉዳይም ተመሳሳይ ስለሆነ ሰይፉ በፕሮግራሙ ላይ በድጋሜ ሁለቱን በማቅረብ interview በማድረግ ማን እንዳዳነ በትክክል ለህዝብ ማሳየት አለበት ብዬ አምናለሁ። ስለዚህ ይህንን ቪዲዮ ለእናንተ share አድርጌያለሁ። እናንተም ሀሳባችሁን እየሰጣችሁ ይሄ ቪዲዮ ቀጥታ ለሰይፉ እንዲደርስ አድርጉላችኋለሁ። ቀጥታ ወደ ቪዲዮ እንለፍ።
በደንብ በጥንቃቄ ስንሰራ የነበረውና እግዚአብሔር ይመስገን ያው ልጅቷን ማዳን ችለናል። እሱ የሚሆነው እንዴት ነው? ቆፈርን፣ ከጎን የቆፈርንበት ጉድጓድ ላይ መሰላልን መጠቀም አሰብን፣ የተለያዩ ገመዶችን ማሰብን፣ ግን መሆን አይችልም እና መሆን ስላልቻለ ማድረግ ያለብንን ነገር ምንድነው? በቃ ያው አንድ ሰው ለዚህ ስራ መስዋዕት መሆን ያለበት የሚል ነገር ነው ከጓደኞቻችን ጋር የተነጋገርነው ማለት ነው። እና እንደ አጋጣሚ ሆኖ እኔ ለጉድጓዱ ቅርብ ነበርኩኝና እኔ ተዘቅዝቄ እገባለሁ የሚል ነገር ነው ያቀረብኩትና ጓደኞችም ትንሽ ሰጉ፣ ፍርሃት ያዛቸው። ያው ቡድን መሪን ትንሽ ስጋት ያዛት። ያው እኔ ተዘቅዝቄ መግባት ቻልኩ። ተዘቅዝቄ ገባው፣ እግሬን ነው የያዙት ማለት ነው። እና ውስጥ ላይ ያለው ቀዳዳ ምንም አያሳይም። እኔ ገባው፣ ቀዳዳው ሙሉ ለሙሉ ተደፈነ ማለት ነው በእኔ ሰውነት። እና
ብትወልድስ በምን ያህል ጊዜ ነው ጣለችው ሊባል ይችላል?
ወዲያውኑ ነው እዛው ወለደቻት፣ እዛው ጣለቻት ማለት ነው።
እዛው ጣለቻት፣
የሆነ ነገር እኛ ስናወጣት ፈሳሽ አላት ልጅቷ። Normally ይሄ ሰው ሲወልድ፣ ሴት ልጅ ስትወልድ የሚፈሳት ፈሳሽ አላት፣ እዛ አይነት ነገር አላት ማለት ነው። እና እኔ ተዘቅዝቄ ገባው፣ የነበሩት ጓደኞቼ እኔን እግሬን የያዙት ማለት ነው። እና ልጅቷን ብድግ አርግቼ አነሳኋት እና ልጅቷን ብድግ አርግቼ እንዳነሳኋት ያው እኔ ውስጥ ሆኜ የእኔ ድምፅ አይሰማም፣ ተዘቅዝቄ ስለነበረ ወደ ታች ነው። እኔ ሳቡኝ እላቸዋለሁ፣ እነሱ ደግሞ ወደ ታች አይሰሙም እና አይሰማቸውም። እኔ የእኔ ድምፅ ወደ ታች ነው የሚቀረው ማለት ነው። ትንሽ ያቺ ሰዓት አስቸጋሪ ሆነች። ሽንት ቤቱ ሽታው አስቸጋሪ ነው። ትረፊ ያላት ነፍስ ምንም አትሆንም እና ቀስ እያልኩኝ እኔም በጣም በተቻለኝ መጠን ድምፄን ለማውጣት ሞከርኩኝ። ድምፄን በደንብ ላወጣ ሞከርኩኝ፣ ግን ሊሰሙኝ አልቻሉም። እና በቃ ማድረግ ያለብኝ ነገር ምንድነው? እኛ ያው እንደዚህ አይነት ነገሮች ላይ ስንገባ የምንጠቀማቸው face mask ኦች አሉ፣ የራሳችን የስራ የሆኑ ማለት ነው። ያንን face mask ማውለቅ ነው በቃ ግዴታ ማለት ነው። እና ህፃኗን እንደዚህ ደገፍ አርግቼ ወደ ትከሻዬ ወደ ደረቴ አስጠግቼ እቅፍ አረኳትና በአንድ እጄ face mask ኡን ያወለኩትና የኔ እንትን ሊሆን የሚችለው መታመም ነው። የተወሰነ ጊዜ ግፋ ቢል ጉንፋን ነው፣ ሌላም ሌላም ነገር ሊሆን ይችላል የሚል ነገር ነው የወሰድኩትና ያ ስለሆነ በእግዚአብሔር ቸርነት ያው ተርፋለች።
ተርፋለች።
ሰይፉ ላይ የቀረበው የተናገረው ነገር ውሸት ነው። ልጅቷንም ያዳንኳት እኔ ነኝ። የተፈጠረው ነገር እንደዚህ ነው። በቦታው ስደርስ ሶስት ሰዎች ነበሩ። አንድ ህጻን ልጅ፣ ያያት ህጻን ልጅ፣ ሁለት ሴቶች። ከዛ ውጪ ማንም አልነበረም። Light አብርቼ ሳያት ልጅቷ አንገቷ ድረስ ሰምጣለች። በቃ ማድረግ የነበረብኝ ልጅቷን በቃ በሆነ ነገር ማውጣት ነው። ከዛ አሻራውን በመውቂያ ብረት ለ50 ምናምን ደቂቃ ነው ተንጠልጥላ የነበረው። ሶስት አራቴ እያሟለጨኝ ወድቆብኝ ነበር። አስቡት፣ የቀጠነ ነው። በቃ ሰምጣ ነበር ልጅቷ ማለት ይቻላል። ከዛ ማዳበሪያ በቀዳዳው በኩል ሸፈንኩበትና በጎን በኩል መቆፈር ጀመር። እየቆፈርኩም እያለ አንድ ፖሊስ መጣ። ፖሊሱም light አብርቶ እያያት ነበረ። Time ኤን በጣም እንትን ስል በቃ መቆፈር ብቻ ነው መፍትሄው እና ፖሊሱ እንኳን ሊያግዘኝ risk ውስጥ አልገባም ብሎ ቆመ። ከዛ በቃ ሞታለች አቁሟለኝ ማለት የፈለገ ትሙት ሬሷንም ቢሆን አወጣለሁ ብዬ ነው እየቆፈርኩኝ የነበረው። ኮንክሪቱ thickness ኡ ወደ 50 ሳንቲም ነው። አስቡት፣ ጠጠርና አርማታ ነው። በጣም ግን ብቻ እግዚአብሔር ረድቶኝ በቃ መደረማመት ጀመርኩኝ ማለት። ደግሞ interview አድርጎኝ ነበር። እሳት አደጎች ትበረታታለህ፣ እሳት አደጋ ሰራተኛ እናደርጋለን ብዙ ነገር ብለው ብቻ interview አድርጎኝ ነበር። ያረኩትን ነገር እንዳለ ነገር ነግራቸው እንዳለ ቪዲዮ እየሰሩኝ ነበር። ከዛ በሁለተኛው ቀን መጥተው ትወና ጀመሩ ማለት እንዴ አምቡላንስ መጥቶ መተወን ጀመሩ። ቪዲዮ ምናምን ነገር ምናምን ነገር መቆፈር ጀመሩ ምናምን ነገር። እንዴ እሺ አስገባኝ። አንዱ fireman ብቻ እሱ ልጅ መበረታታት አለበት ብቻ መበረታታት አለበት ጎበዝ ልጅ ነው ብቻ ብሎ ተናግሯል። ከዛ ውጭ አሉ በቃ የሆነ እንጃ ስራ ሰውየው በያጅ ነገር ነውና ብዬዳ አስገባለሁ ምናምን ምናምን ብሎ የሆነ የሆነ ነገር አለኝ። ስልኬን ተቀበለኝ፣ ሄዱ። ለካ ለራሳቸው ነው ያመቻቹት። የቀረጹኝም ቪዲዮ interview ያደረጉኝም ቆርጦት ብቻ የለም ማለት። ከዛ በኋላ እሺ ተውት፣ ድጋሚ ልመለስ። ለምን ግን እንደዚህ እንደሚዋሽ አላውቅም። ቢያንስ እንኳን ባልመሰግ እንዴ የሆነ ልማቱ ይቅር፣ ቢያንስ እንኳን ምስጋና እንኳን እንዴ ምን ችግር አለ? ምስጋና እንዴ ምን ችግር አለ? ቢያንስ ማመስገን እኮ ነው። ምን ችግር አለ እንዴ? እሺ ከዛ በኋላ ኮንክሪቱን በጣም እነሱ ራሱ ደርሰው ፖሊሱ ደውሎላቸዋል። ደርሰው ኮንክሪቱ በጣም ከነሱ አቅም በላይ ነው። እየደረማመስኩት በነበረ time በቃ እንዲህ ለመሞከር እንኳን እኔ gap በማድረግበት ሰዓት ሲሞክሩት በጣም high ነው እና ለእኔ ነው በቃ ድርሻውን የሰጡት እንዳለ በቃ አፈራርሽው ብቻ ማልክደው ብረት ነበረ። ብረቱ ላይ ሴጌቶ ሰጥቶኛል። ሴጌቶ ተባብሮኛል። ከዛ ውጪ አንድ መራጃ እንኳን ዲጂኖ ብቻ ይዞ መጥቶ ነበር። ዲጂኖ ደግሞ አይሆንም ነበር። በሴጌቶ ቆረጥኩት። ልጅቷን 1 ሜትር ከምናምን ይሆናል የቦታው ስፋት። ወጣች። እንደወጣሁት በቃ ይዣት ነው እየሮጥኩ ሄድኩት። በአምቡላንስ ይዣት ገባው። አምቡላንስም እነሱ ነው የተባበሩ። ይሄን ነገር አልክድም። ጤና ጣቢያ ገባ። ጤና ጣቢያ በምንገባበት ሰዓት የድርጅቱ መስፈርት ስለሆነ ካርድ አውጣ አሉ። ካርድ ስናወጣ እኔ ጾታዋን አላየሁትም። ብቻ baby አልኩ። ነርሷ ተከትለኝ ነበር። ሴት ናት ሴት ናት አለች። ከዛ ሚሚ ብዬ አወጣሁላት። ከዛ በቃ አንድ የተባረከ ሰው ነው። 50 ብር ኪሴ ውስጥ ስፈትሽ የለም፣ 50 ብር ሰጥቶኝ ካርድ ያወጣሁላት። ከዛ የመጀመሪያ እርዳታ እያደረጉላት ነበረ። ከዛ በቃ ሁሉም ነገር ፏ ካረጓት በኋላ ፖሊሶች መጡ። ፖሊሶች መጥተው ቃሌን ተቀበሉኝ። በቃ የሆነውን ነገር እንዳለ ነገርኳቸው። የሚገርማችሁ በቃ 3 ቀን 4 ቀን ነው እየጠሩኝ፣ 3 ቀን 4 ቀን ነው እየጠሩኝ የተጉላሉት። እንዴ እኔ እኮ ችግሯን የተረፈኝ እኔ በተጉላ እንዴ አንድ ለማየት እንኳን እድል አልሰጡኝም። ቢያንስ እንኳን ቢያሳዩኝ ምን ችግር አለ? እንዴ ሰው የሰው ልጅ ጥሩ ነገር ሰርቶ እንኳን መመስገን የለበትም? እሺ ተውት፣ ብቻ ልጅቷን ያሳዩኝ። የኢትዮጵያ ሕዝብ ይሄን ብቻ ይተባበረኝ፣ ብቻ እንዳያሳዩኝ እድል ብቻ ይስጡኝ። አመሰግናለሁ። የኢትዮጵያ ሕዝብ እርግጠኛ ነኝ ይሄ ነገር እንደሚታወቅልኝ። አመሰግናለሁ። በቃ እውነቱ ይሄ ነው።
በጣም ያስቸግር ነበር እዚህ ጋር። ይሄኛው ነው እንግዲህ ልጅቷ የገባችበት ቦታ። ይሄኛው ደግሞ እሱ ዳዊት የመጀመሪያ እርዳታ አድርጎ ከማንኛውም ሰው በፊት ረጅም ሰዓት ቆፍሮ በዚህ በኩል በስተመጨረሻ በእሳት አደጋዎቹ ጋር አብሮ ሆኖ አውጥቷታል። የመጀመሪያ እርዳታም ድጋፍም ሁሉ ነገር ያደረገው ልጅ ይሄ ነው። ምስጋናም ክብርም ሽልማትም ትልቅ ቦታ ሊገባውም ከተቻለ መጀመሪያ ሊገባው የሚችለው እሱ ነው። ግን ሽልማታችን ቢሆን የመጀመሪያ ነፍስ ማዳናችን በመሆኑ የተነሳ በጣም ደስ ብሎናል። ልጅቷን ማዳናችን ነው ትልቁ ሽልማታችን ብለን ነው የምናስበው።